ይሄ በዓል ከትውልድ ወደ ትውልድ ሲሸጋገር የመጣ ነው። እንደውም አብሮ የተፈጠረ ከብሔረሰቡ ጋር አብሮ የተፈጠረ ይመስለኛል። ምክንያቱም እያንዳንዱ ማህበረሰብ፣ እያንዳንዱ ተወላጅ ስለ መስቀል በዓል ቢጠየቅ እያንዳንዱ ተንትኖ መናገር ይችላል። ምክንያቱም የመጨረሻ ሀብቱ ነው። ሄቦ በዓል፣ ሄቦ ማለት በቃ ስሙ ራሱ ሄቦ ሲባል ውስጥህ እንዴት እንደሚያስደስት የሆነ ልዩ ስሜት፣ ልዩ የሆነ ደስታን ይፈጥራል።
እዚህ በመገኘት የተሰማኝ ስሜት እንግዲህ ያው እንደምታየው ነው ድባቡ። ይህም ብሔረሰብ ዘመን መለወጫ በዓል ነው። ይሄ ማለት እንግዲህ ከተለያየ ቦታ ያሉ የብሔሩ ተወላጅ በዓሉን ለማክበር ወደዚህ ዞን የከተሙበት ሂደት አለ። እሱም ብቻም ሳይሆን ያው በዓሉ ሲከበር ጀምሮ ከታች ጀምሮ ነው እንትን እያለ የመጣውና ቀናቶቹ በራሳቸው የራሳቸው የሆኑ ቀናት አሉ። የእርቅ ቀን አለ። እነዚህ እነዚህ ኩነቶች እየተፈጸሙ ነው ዛሬ ላይ ደረስነውና ያው በዓሉን እንደምታየው ሁሉም ከተለያየ ከዞን፣ ከወረዳ፣ ከቀበሌ ያሉ አካላት ወደዚህ የተሰበሰቡበትና በዓሉን በድምቀት እያከበሩ ያሉበት ሂደት አለ።
ይህ ባህል እንግዲህ እኔ በእኔ አመለካከት ወይም በእኔ አስተሳሰብ ይህ የሳጃ ባህል ብቻ ሳይሆን እንደምታየው የቀቤና ብሔረሰብ የየም ባህል የየም ብቻ ሳይሆን የቀቤና እንደምታየው የከምባታ፣ ሀዲያ፣ ሌሎችም ብሔረሰቦች እየመጡ ይገኛሉ። ከዚህ አንጻር እኔ ስልጤን ወክዬ ተገኝቻለሁኝ። ይህ ባህል ብዙ ባህሎችን የምንለዋወጥበት፣ የስልጤን ባህል የየም፣ የየምን ባህል ለከምባታ፣ የከምባታ ለሀዲያ ባህሉ የሚለዋወጡበት፣ ቅድም እንዳነሳሁትም ባህል ጨዋታዎችን ሙዚቃዎችንም ጭምር እርስ በራሳችን ወደዛ የእነሱ ወደዚህ እያደረግን የምናጠናክርበት ባህል ነው ብዬ አስባለሁ።
ከተማይቷ ዛሬ አብርታለች፣ አሸብርቃለች። ሁለተኛ የሰላም ተምሳሌት ነች ማለት ይቻላል። ሰው በየትኛውም አቅጣጫ ባህሉ ላይ ለመጣው ሰው ያለው ይሄ በፊት የነበረው መስተጋብር ያለው ክብር አቀባበል እጅግ በጣም ነበር። ስንገባ ተመልክተህ ከነበረ ለኛ የነበራቸው ትኩረት ለኛ ባህል ሰው አዲስ የተለየ ነገር የመምጣት በፍቅር በሰላም ተቀብለውናል።
ጊዜው የለውጥ ነው የምለው ነገር የመደመር እሳቤን ነው እዚህ ጋር አየሁት ያለው። የብሔር ብሔረሰብ ከኦሮሞ፣ ከጉራጌ፣ ከፋ ከምን እዚህ ቦታ ላይ ነው የሚገኙት። ሰምቼ ማላቅ ቋንቋ ነው እዚህ ጋር የሰማሁት ያለው። ይሄ የመደመር እሳቤ ነው የሚያሳይ ነው። በጣም የሚያስደስትና የሚያኮራ ነው። ከጊዜው ለውጥ ጋር የሚጓዝ ነገር ነው። የሚያኮራና የሚያስደስት ነው። በዚሁ ቀጥሉ። ይህም ብሔር ብሔረሰቦች ሁሉንም አቅፋችሁ እንደዚሁ የምታሳልፉበት የለውጥ ዓመት ይሁንላችሁ፣ የደስታ ዓመት ይሁንላችሁ፣ የአንድነት ዓመት ይሁንላችሁ እያልኩኝ መልእክቴን የሚያስተላልፈው።
ይህ በዓል እንግዲህ ለቀጣይ ትውልድ ከማስተላለፍ አንጻር እኛም የተረከብነው ነገር ነው። ሲወርድ ሲዋረድ የመጣ እሴት ነው። ይሄን እሴት እንግዲህ ለትውልዱ በአግባቡ ከማስረከብና እነሱም እንዲያስቀጥሉ ከማድረግ አንጻር ከትምህርት ቤት ጀምሮ እየተሰሩ ያሉ ስራዎች አሉ። ታች ያለው ትውልድም የራሱን የብሔረሰቡን ማንነትና የበዓሉ አከባበር ከየት እንደመጣና እያንዳንዱ በቀናት ደረጃ ያሉትንም ኩነቶችም ጭምር እያወቀ እውቅና እየሰጠ የመጣበት ሂደት አለ። ይሄ አሁንም ተጠናክሮ ቀጥሎ በባህል ቱሪዝም የሚሰራው ስራ እንደተጠበቀ ሆኖ ወላጅ በራሱ ለልጁ ይሄን ነገር በደንብ አድርጎ እያስገነዘበ ቀጣይነት እንዲኖረውና ለተሻለ ደረጃ እንዲደርስ የማድረግ ሁሉም እያንዳንዱ የራሱ የሆነ አስተዋጽኦ አለው።
ለማዕከላዊ ኢትዮጵያ፣ ማዕከላዊ ኢትዮጵያ ደግሞ ባህላችን ተያያዥነት ያለው ነው። ቀኑ ይለያያል እንጂ ለዚህ ለማዕከላዊ ኢትዮጵያ፣ ለደቡብ ኢትዮጵያ፣ ለምዕራብ ኢትዮጵያና ለመላ ኢትዮጵያ የሄቦ በዓልን እንኳን አደረሳችሁ ለማለት ፈልጋለሁ።
ደስ ይላል። ለየት ያለ ነው ድባቡ። የተለያዩ ብሔሮች ምናምን መጥተዋሉ፣ ተገኝተዋሉ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ጎሮታውቶ።
ሄቦ ባህል በጣም ደስ የሚል ባህል ነው እና ለየም ህብረተሰብ በሙሉ እንኳን አደረሳችሁ፣ እንኳን አደረሰን ማለት እፈልጋለሁ።